ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬን የአብርሃም እንግዳ ወደ እናንተ የምናደርሰው ከአዲስ አበባ 160 ኪሎ ሜትር ተጉዘን ወልቂጤ ከተማ ተገኝተናል። በዚህ በወልቂጤ ከተማ በርካታ የአብርሃም እንግዶቻችን አሉ። ከነሱ መካከል ጥቂቶችን ለዛሬ ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ።
እዚህ ወልቂጤ ከተማ በአብርሃም እንግድነት ከኛ ጋር ቆይታ የሚያደርጉት አቶ ኃይለ መስቀል ኪዳኔና ወይዘሮ ንጋቷ ዳምጤ ናቸው። ከኛ ጋር ቆይታችሁን አድርጉ። እንግዶቼ በእንግድነት ተቀብላችሁ ከኛ ጋር ቆይታ ለማድረግ ፈቃዳችሁ ስለሆነ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
እናመሰግናለን።
የአብርሃም እንግዳ መርሃ ግብር ከእናንተ ጋር ቆይታ እንዲያደርግ በቤታችሁ በዚህ በግቢያችሁ ውስጥ እንዲህ ባማረ መልኩ ለተመልካች ልንደርስ ነው። ይህንን ስላደረጋችሁ እጅግ አድርጌ አመሰግናለሁ። እንግዲህ ወደ ኋላ መለስ ብለን አቶ ኃይለ መስቀል ኪዳኔ ተመልካቾቻችን የቤተ ክርስቲያን አገልግሎት በዚህ በወልቂጤ ከተማና በተለያዩ ከተማዎች ቀዳሚ የቤተ ክርስቲያን ሰው ናቸው። በተለያዩ ኃላፊነቶች ቤተ ክርስቲያንን ያገለገሉ አባት ናቸው። በማህበረሰቡ ደግሞ ማህበረሰባዊ ጉዳዮችን፣ ችግሮችን በመፍታት ቀዳሚው ኢትዮጵያዊ ናቸው። እንደው ራቅ ወዳለው ዘመን ልመልሳችሁና የልጅነት ጊዜውና አስተዳደጎ እንዴት ነበር? ቄስ ትምህርት ቤት ተማሩ ወይ አቶ ኃይለ መስቀል ኪዳኔ?
ብዙ አልተማርኩም። ትንሽ ተምሬያለሁ፣ የተወሰነ ነገር ድቁናም ደረጃ አልደረስኩም። ከዚያ ወደ ዓለማዊ ትምህርት ቤት ነው የገባሁት እና ዓለማዊ ትምህርት ቤት ተምሬ ወደዚህ ሀገር በስራ ምክንያት መጣሁ። እዚህ ይገኛለሁ አሁን።
የት ነው ተወልደው ያደጉት?
ሰሜን ሸዋ ይፋትና ጥሙጋ የሚባል ደብረ ሲና።
ደብረ ሲና። እማዬ ወይዘሮ ንጋቱ አዳምጤ በልጅነት እንዴት አይነት ልጅ ነበሩ?
እኔ ልጅ ሆኜ በጣም ሰው ፈራ ነበረ። በቃ ከቤት አልወጣም። ሳድግ ከቤት ውስጥ ነው ያደግኩትና በቃ ምንም።
የት ነው ተወልደው ያደጉት?
ሰሜን ሸዋ።
አሀ፣ ከአንድ ባህር ነው የተቀዳችሁት። ከመቼ ጀምሮ ነው ማገልገል የጀመሩት?
በቃ ቆይቷል። እኔ እድሜ ልኬን እዚህ ከመጣሁ ጀምሮ 40 ዓመት አሳለፍኩ። 40 ዓመቱን ሙሉ ቤተክርስቲያን ውስጥ ነው ያለሁት። ዓለማዊ ስራም እየሰራሁ በዚያው በተጨማሪ ያው የቤተክርስቲያን አገልግሎት የአቅሜን ያህል እሞክራለሁ እና ቅድስት ማርያም እየተጠቀምኩ እያለሁ እያገለገልኩም እያለሁ ቅዱስ ገብርኤልን ስንመሰረት እዚህ ደግሞ ከቦታ መያዝ ጀምሮ የኮሚቴ ጸሐፊ ነበርኩ። በዚያ የኮሚቴው ሰብሳቢ አሁን እዚህ አካባቢ የሉም፣ ወደ ውጭ ናቸው። እና ሁለታችን ስንሯሯጥ ሌሎች ኮሚቴዎችም እየረዱን ህብረተሰቡ እየተባበረን ቤተ ክርስቲያኑን ይዘን መሰረትን ሰራን። ከዚያ ጊዜ ጀምሮ በሰበካ ጉባኤ አባልነት 3 ዓመት ሲያልፍ ምርጫ ሲያበቃ በሌላ እየገባሁ እስካሁን ድረስ አለሁ። 26 ዓመት በገንዘብ ያዥነት ነው ያገለገልኩት። አሁንም ገንዘብ ያዥ ነኝ እና ያው የሰበካ ገንዘብ ያዥ ሆኜ ስሰራ ጊዜው የምርጫ ጊዜ ሲያልፍ ሁለት ጊዜ መድገም ይቻላል፣ 6 ዓመት። ያ ካለቀ በደብዳቤ በውሳኔ ይወሰንና በውሳኔ እንድሰራ ይደረጋል። በደብዳቤ ታዘዝና እስካሁንም አለሁ፣ ይኸው እየሰራሁ ነው ያለሁት።
ከሰሜን ሸዋ ወደ ወልቂጤ ሲመጡ በስራ ምክንያት ነው እዚህ የመጡት?
በስራ ነው። አዎ፣ አዎ።
የመንግስት ስራ ምን ላይ ይሰሩ ነበር?
ንግድ ባንክ።
ንግድ ባንክ።
አዎ።
አሀ፣ ንግድ ባንክ የምትሰሩ ሰዎች እኮ ገንዘብ ላይ ጠንቃቆች ናቸው ይባላል። እንደው 26 ዓመት በገንዘብ ያዥነት ቤተክርስቲያንን ማገልገል ትልቅ ኃላፊነት ነው። ብዙ ጊዜ ገንዘብ ያዥነትን የተወሰነው ሰው ይፈራዋል፣ የተወሰነው ሰው ደግሞ ይፈልገዋል። 26 ዓመት እንደው አልከበዶትም ወይ? ከገንዘብ መያዝ ጋር መቆየት ቤተክርስቲያንን ማገልገል ከባድ ይመስለኛል። እንዴት አድርገው 26 ዓመቱን ተወጡት?
አይ ገንዘብ አያያዝ ላይ ነው። አያያዙ እኔ የምጠቀመው በባንክ ነው። የባንክ አሰራርም ስለማቀው በባንክ ነው የሚሰበሰብ ገንዘብ ወደ ባንክ ነው የሚያስፈልግ ነገር ከባንክ ወጥቶ ነው ስራ ላይ የሚውለው። ሌላ እኔ አጋጣሚ እንዳው እስካሁን ድረስ ኃላፊዎችም ሆነው ያስቸገሩኝ ሰዎች አልገጠመኝም። እኔም እናገራለሁ። አዲስ አስተዳደርም ተቀይሮ ቢመጣ እናገራለሁ። እንደዚህ በገንዘብ ነገር ላይ እንዳትመጡ። እኔ ስም አለኝ። በቃ በደርግ ጊዜም ብዙ ነገር ስራ ነበር እና በየሰራተኛ ማህበር ያልገባሁበት ቦታ የለም ብቻ በአጠቃላይ እና ስሰራ ይሄ አይበላም አያስበላም ነው ስሜ። ዝም ብዬ ገንዘብ ለማንም አልሰጥም። አለ አንድ አለደረሰኝ አለ ምክንያት አላወጣም፣ አልሰጥም። የሚጠይቀኝም አላጋጠመኝም። ይሄ ብዙ ችግር አልገጠመኝም። ዋናው ነገር አያያዙ ላይ በባንክ መጠቀም ነው። በባንክ ከተጠቀሙ የሚመጣ ችግር የለም። ሰው ዝም ብሎ በሳጥን በኪስ እያስቀመጠ ነው ችግር ውስጥ የሚገባው። በእርግጥም ደግሞ ገንዘብ ያስፈራል። ልክ ነው። ያልሆነ ቦታ ሳይታወቅ ሊጠፋ ይችላል። ንብረትን ያሸጣል።
ያስከሳል፣ ያሳስራል፣ ብዙ ነገር ውስጥ ያስገባል። ገንዘብ መጥፎ መሆኑን አውቃለሁ። ነገር ግን ሌላ ዓለማዊ ገንዘብ አልፈልግም። ቤተ ክርስቲያን ምንም አይከብደኝም፣ ችግርም የለብኝም። ተግባብቼ ነው ከሁሉም የምሰራው።
እንደ የገንዘብን ነገር ካነሳን አቶ ኃይለ መስቀል ኪዳኔ ከ26 ዓመት በላይ ከገንዘብ ኃላፊነት ጋር መወጣት ከባድ ኃላፊነት ስለሆነ ነው። ቤተ ክርስቲያኗ በገንዘብ ሀብታም ናት ይባላል። ግን የብዙ ግለሰቦች ደግሞ መጠቀሚያ ናት። ገንዘብ አያያዝ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክፍተት አለ የሚሉ ወገኖች አሉ። አይ ገንዘብ ስለሌለ ነው የሚሉ ደግሞ ምዕመኖች አሉ። እርስዎ ይህን ሀሳብ እንዴት ያዩታል?
አይ ገንዘብ እኔ ቤተ ክርስቲያን በእርግጥ ገንዘብ አላት። ህዝቡ ራሷ ምእምኑ ገንዘቧ ነው። ዛሬ አሁን እሁድ ቀን ብናይ እንደው 500 600 ሰው ቢገባ አንድ አንድ ብር ቢያወጣ እኮ ያ ብር ነው። 10 10 ብር ቢያወጣ የቱ ነው ይባዛል። እና ገንዘብ አላት። አያያዝ ላይ እንግዲህ አጠቃቀም ላይ በተለያየ መልኩ የሚሰጥ ከሆነ ጥሩ አይሆንም። ገንዘብ በደረሰኝ መሰብሰብ አለበት። የሚገባ ነገር ሁሉ በደረሰኝ መግባት አለበት። ስለትም ቢሰጥ ሰው ስለቱም በደረሰኝ ቆርጦ ነው መስጠት ያለበት። ዝም ብሎ ግን አስገቡልኝ ብሎ መስጠት እንደዚህ መስጠት ወደ ሐሜትም ያስገባል፣ ጥሩ አይሆንም። እና ያን አይነት ነገር እኔ አልደግፍም። የሚሰበሰብ ነገር በደረሰኝ በቃ የሚሰጥ ሁሉ በደረሰኝ፣ ከፈለገ ደረሰኙን ቀዶ ይጣለው፣ ደረሰኝ ካልፈለገው እንጂ እንደው ዝም ብሎ በግል መስጠትና ይሄን አስገባልኝ ብሎ እንግዲህ በእምነት አባቴ ነው እንደዚህ ነው የሚል ነገር ሊኖር ይችላል። ያ ነው ወደ ሐሜት ውስጥ እያስገባን ያለው እንጂ እኔ ቤተ ክርስቲያን በእርግጥም ሀብታም ነች። አያያዝ ይፈልጋል። አያያዙን ጠንቀቅ አድርጎ ጠበቅ አድርጎ ከያዙ ብዙ ነገር መስራት ይቻላል በቤተ ክርስቲያን።
እሺ እማዬ ወይዘሮ ንጋቷ፣ እንደው ከአቶ ኃይለ መስቀል ኪዳኔ ጋር በምን ሰበብ ተገናኛችሁ?
አቤት።
እሱን እስቲ ያውጉኝ። ቅድም በልጅነቴ ሰው ፈራለሁ ቤት ውስጥ ነው ያደግኩት ብለውኛል። አቶ ኃይለ መስቀል እንደው የት አገኘሁት?
አቶ ኃይለ መስቀል ያው የተገናኘ ነው በጓደኛው ምክንያት ነው። ጓደኛው የጓደኛዬ ጓደኛ ነበረ። በዛ ምክንያት በቃ በግድ ነው ያግባቡንም፣ ተግባባንና ተጋባን።
ስንት አመት ሆነ በጋብቻ?
45 አመት አለኝ።
45 አመት። ስንት ልጆች አፈራችሁ?
11።
አይ ቀዝቀዝ አለ ድምጾት፣ ምንድን ነው?
11 ልጆች።
11 ልጆች። እግዚአብሔር የተመሰገነ ይሁን።
አሜን፣ ምስጋና ይድረሰው።
እንደው 11 ልጆቹን ማሳደግ የእርሱ ኃላፊነት እንዴት ያለ ነበር?
ያው እኔ ከመቤቴ ጋር ምንም አልከበደኝም፣ እግዚአብሔር ይመስገን። አንድ ቀንም ከብዶኝም ተጨንቄም አላቅም። ልጆቹም ደግሞ ፍቅር ናቸው እርስ በራሳቸው፣ የሚጣላ የሚጯጯህ የለም። በቃ ድምጻቸው አይሰማም በጎረቤት እና እግዚአብሔር ይመስገን ያው ለዚህ አብቅቶልኛል። መድኃኔዓለም ይክበር።
እስቲ ልጆችን ስማቸውን ጠርተው ያስታውቁንና እንደው ምን ደረጃ ላይ እንዳሉ ይንገሩን።
እቴነሽ ኃይለ መስቀል ኢትዮጵያ ሬዲዮ ድርጅት ውስጥ ነው የምትሰራው። ሁለተኛዋ አስቴር ኃይለ መስቀል ይቺ አሁኗ ነች። ሶስተኛዋም ሴት ናት፣ አልማዝ ኃይለ መስቀል ሐኪም ናት። አለርት ነው የምትሰራው፣ አለርት ሆስፒታል። ከነሱ ቀጥሎ ዮናስ ነው ጋዜጠኛ የነበረው ነው፣ አሁን ውጭ ነው።
ዮናስ ኃይለ መስቀል።
አዎ። ከዚያ ቢኒያም ኃይለ መስቀል የሚባል ነው፣ የህግ ተመራቂ ነው። በህግ ነው አዲስ አበባ ዩኒቨርሲቲ እንትን ያለው። ከዚያ ቀጥሎ ሜላ አለች፣ ሜላት ኃይለ መስቀል ሐዋሳ ነው አሁን የምትኖረው። ከሷም ቀጥላ ቤዛዊት ኃይለ መስቀል ሐዋሳ ነች። ቃል ኪዳን ኃይለ መስቀል አዲስ አበባ ነች። ሁሉም ባለትዳሮች ናቸው፣ ስራም አላቸው። አሁን ሁለት ዩኒቨርሲቲ አሉ። አንዱ አዲስ አበባ ዩኒቨርሲቲ ነው፣ ወንድ ልጅ ነው። ሴቷ ደግሞ ጎንደር ዩኒቨርሲቲ ነች። ሁለተኛ ዓመት ጨረሱ መሰለኝ አሁን። እና የመጨረሻዋ ልጃችን ሴት ናት። አሁን ዘንድሮ 12ኛ ክፍል ማትሪክ ወሳጅ ነች።
እንደው ልጆች ማሳደግ ውጣ ውረድ አለው። እንደው ያን ውጣ ውረድ እንዴት አድርጋችሁ አለፋችሁት? ገንዘብ ላይ ደግሞ ጠንቃቃ ነኝ ብለዋል አቶ ኃይለ መስቀል። እንደው ይሰጣሉ ወይ ለእርስዎ?
ያው ለቤት የሚሆነውን ይሰጠኛል እና እኔ ተቸግሬ አላቅም በኑሮም በምንም እግዚአብሔር ይመስገን። እና ልጆቹም ያው በቃ እንደዚሁ እንደነገርኩሽ ጥል የለባቸውም። ከትንሽነታቸው ጀምረው በቃ በየተወለዱበት ማህበር ይጠጣሉ። የጎረቤትም ልጅ ጨምረውም በቃ ይጠጣሉ። ሁሉ ያገኙትን ሁሉ ወንድም ነው እህት ነው እያልኩ ነው የማስተዋውቃቸው እኔ።
እና ሌላ ሌላ ምንም ነገር የሚያውቁት የለም በእውነት።
በስማቸው ማህበር ይዘክራሉ?
አዎ።
ምን ምን ይዘከራል?
በሚካኤል፣ በማርያም፣ በገብርኤል፣ በሁሉም በቃ እያንዳንዳቸው ይዘክራሉ። እና በዛም በዛም በቃ ወደ ቤተ ክርስቲያን ሁሉም እግዚአብሔር ይመስገን እንግዲህ መጨረሻቸውን ያሳምርላቸው እንጂ እስካሁን ደህና ናቸው።
እንደው ከ11ዱ ልጆች መካከል መቼም አንድ አይሆንም አይደለም? አስቸጋሪ ልጅ የለም እዚህ ቤት ውስጥ?
ምንም አስቸጋሪ ልጅ በእውነት።
ኧረ ይተው፣ እናት ስለሆኑ እንዳይሆን።
ህፃን ሆኖ ይሄ አዲስ አበባ ያለው ዩኒቨርሲቲ በጣም ያስቸግረኝ ነበር። ኃይለኛ ነው። በቃ ምንም ይዤው ነው እንጂ የምውለው ማታ ነው እንጀራ እንኳን የምጋግረው በቃ እሺ ስለማይል ማለት ነው። ዝም ብሎ ጣራ ላይ ሁሉ ውጣ ይላል፣ እቃ ይሰብራል፣ ምን ይላል። እሱን ይዤውልና ልጆቹ ከትምህርት ቤት ሲመጡ እጋግራለሁ። ኃይለኝነት እንጂ ሌላ የሚያስቸግረኝ ነገር የለም።
ዮናስ ነው ኃይለኛ የነበረው?
አይ አሁን ዮሐንስም ይባላል።
አሁን ዩኒቨርሲቲ
አሁን ዩኒቨርሲቲ የገባው ዮናስ እንዴት አይነት ልጅ ነው?
አዎ።
ዮናስ የስፖርት እውቅ ጋዜጠኛ ነበር። ምን አይነት ልጅ ነበር? እንዴት ነው ያደገው? ጋዜጠኛ ሆናለሁ ብሎ እያለ ነው ያደገው? እንዴት ነው ያሳደጋችሁት? እስቲ።
እሱ አይናገርም። እኔም አሁን ዝምተኛ ነኝ፣ ከኔ ይብሳል። አይናገርም። አላማውን ይሄ ነው ሀሳቤም አይልም። ሲማር ግን በጋዜጠኝነት ሰልጥኖ ያው ስራ ሲይዝ ሲሄድ ለፈተና ሊወዳደር ሄዶ ተወዳድሮ አለፈና እንደሰማ ስፖርት ከሰጡኝ እገባለሁ፣ ግን ይሄ እንትኑ የፖለቲካው ጋዜጣ ከሆነ አልገባም ብሎኝ ነው ሄደው። ሄዶ እዚያ ሆኖ ደወለልኝ። አይ ስፖርት አግኝቻለሁ፣ የፈለኩትን ስላገኘው በቃ ቀጥላለሁ ብሎ በዚያው ቀጠለ። ከዛ ያው እኔ ልጆች በእውነት ለመናገር አንድ ልጅ ትምህርት ቤት እንኳን አስጠርቶኝ አያውቅም። አሁን ከ11ዱ የመጨረሻው 11ኛዋ አሁን 12ኛ ክፍል ነች። የቀሩት ሁሉ ጨርሰው ያው ስራ ላይ ናቸው። አንድ ቀን ተጠርቼ ለትምህርት ቤት ስለ ልጆች እኔም አንተ የታባክ አንቺ የታባሽ አላቅም። እግዚአብሔር መርቋቸው፣ በእውነት ነው እግዚአብሔር መርቆ ነው የፈጠራቸው። ሲፈጠሩ አንድ ጭቅጭቅ የለ በቤት ውስጥ በጎረቤት የለ። እንደነሱ ልጆች ብትሆኑ ነው የሚባለው። እና በጥሩ ሁኔታ ይሄ የእግዚአብሔር ስጦታ ነው እንጂ እኔ ሰው እኮ ቢገርፍም አይሳካም አይሆንም። አንድ ቀን አንድ ልጅ የገረፍኩት የለም እና ጭቅጭቅ አናቅም። ጸባያቸው በጣም ደስ የሚል ልጆች ናቸው። እግዚአብሔር ከሰጠኸኝ አይቀር መርቀህ ሰጥተኸኛል። በእርግጥ እንደተባለው 11 ልጅ ቀላል አይደለም። ላሳደግም ሊከብድ ይችላል። በአሁን ጊዜ ቢሆን አይቻልም። እኛ ቀደም ብሎ ስለሆነ ጊዜው ሻል ያለ ስለነበረ ካሁኑ በሰላም አድገዋል እና ሁሉም ደረጃቸውን እንትን ብለዋል እና ያስቸገረ ልጅ የለንም። ዮናስ በጣም ዝምተኛ ነው። እንግዲህ ስለ ዮናስ ነው የጠየቅሽኝ። ዮናስ ዝምተኛ ልጅ ነው። በቃ በትምህርት ጎበዝ ነው። ጠንካራ ልጅ ነበር። እኔ ላስመርቅ አዲስ አበባ ዩኒቨርሲቲ ሄጄ አብረን አድረናል። ጠዋት ተነስተን በጠዋት ሄደናል። እኛ ተሰልፈናል። ወላጅ አስመራቂን ልጆቹ ገብተዋል። እዚያ ቁጭ ብለን እያለን አሁን የማዕረግ ተሸላሚ ተብሎ ሲጠራ ስም ዮናስ ኃይለ መስቀል ኪዳኔ አለ። እንዴት እስከ አያቱ ገጠመ ይሄ ልጅ ብዬ ዝም ብዬ አዳምጣለሁ። ወጥቶ መድረክ ላይ ሳየው እሱ ነው።
ልጆት ነው።
አዎ፣ አልተናገረም። እንግዲህ አብረን አድረንም እንደዚህ ነኝ ውጤት አለኝም አላለኝም። በኋላ ሲመጣ ያው ለምን አልነገርከኝም ስለው ምን ያደርጋል አለ። ምን ያደርጋል እና እንደዚህ ናቸው። በትምህርትም ጎበዞች ጠንካሮች ናቸው። እኔ ልጆች በማዕረግ ነው ሁሉም የተመረቀው ሁሉም እና እግዚአብሔር ይመስገን የሰጠኝም ባርኮ ነው የሰጠኝ። እኔ ተቆጥቼ ቀጥቼ አይደለም፣ እሱ ራሱ ፈጥሯቸው በቃ በጥሩ ጸባይ እንዲያድጉ አድርጓቸዋል። እስካሁንም ድረስ ኮሽ የለም እነሱ ጋር።
እንደው የጸሎት ስነ ስርዓት አላችሁ ወይ? የጋራ ቤት ውስጥ ልጆቹስ ቤተ ክርስቲያን ያገለግላሉ ወይ? እሱንም ብታወጉን ደስ ይለኛል እማዬ።
አዎ ያገለግሉ ነበር ልጆቹ። እቺ አሁን መጨረሻዋም በብዙ በኩል እንትን ተሸልማለች። በቃ የበለጠ አገልግሎቷ ቤተ ክርስቲያን ነው እና ሌሎቹም ሁሉም የሰንበት ትምህርት ቤት ሆኖ ያላገለገለ የለም።
ልጆቹ ከቤተ ክርስቲያን ውጪ ማንም ዮናስም ይሁን ሁሉም ልጆች አሁን ምስክር ወረቀታቸው አለ። በሰንበት ትምህርት ቤት በኮሚቴ ይሁን አሁን እቺ ትንሿ የተባለችው ሐዋሳ ሄዳ ነው እንጂ ትኖር ነበር። እንደ አቅሟ አሁንም ዘማሪ ነች ቤተ ክርስቲያን እና አገልጋይ ነች። የሆነ የትምህርት ክፍል ምናምን ኃላፊ ሆና ነው የምትሰራው አሁን በሰንበት ትምህርት ቤት እና ሁሉም ልጆች በቃ ቤተ ክርስቲያን ያዘወትራሉ። በቤተ ክርስቲያን ነው ያደጉት። አሁንም ቢሆን ስለ እኛን ሁሉ ይመክራሉ እነሱ፣ ጸሎት እንዴት ምን ማድረግ እንዳለብን፣ አንድ የሆነ ነገር እንኳ ተፈጠረ ይባል እንዲህ አድርጉ፣ እንዲጸልዩ፣ እንዲህ አድርጉ ነው እንጂ የሚሉት ሌላ እንትን የላቸውም። ሁሉም በቤተ ክርስቲያን ያደገ ነው።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ አደርጋለሁ። አባ ዳቦውን ይቁረሱትና እየበላን ደግሞ ቀሪውን ክፍል ለተመልካቾቻችን ወደ የቤታቸው እናድርስ ማለት ነው። ተመልካቾቻችን፣ የዛሬው የአብርሃም እንግዳ መርሃ ግብርን እያደረስናችሁ የምንገኘው ወልቂጤ ከተማ ከአቶ ኃይለ መስቀል ኪዳኔና ከወይዘሮ ንጋቷ ዳምጤ ቤተሰብ ግቢ ውስጥ ነው። ቆይታችን ያማረ እንደሆነ ተስፋ አደርጋለሁ። አሁንም ከኛ ጋር ከሆናችሁ ብዙ ታተርፋላችሁ። ከዚህ ትልቅ ቤተሰብ የህይወት ተሞክሮ አስተማሪ አስተማሪ ነገሩን እየጨለፍን እያደረስናችሁ ነው። ዳቦውም ቆሎውም ሞልቷል። እንብላ። የአብርሃም እንግዳ ነው። ቆይታችሁን ከኛ ጋር አድርጉ።